በቀዳሚው የሀገር ውስጥ ቢዝነስ ተኮር ዘገባችን የኢትዮጵያ አየር መንገድ ለሶስተኛ ጊዜ የአፍሪካ ምርጥ አየር መንገድ በመባል ተሸለመ። ስካይትራክስ የተሰኘው ዓለም አቀፍ ድርጅት በዓለማችን የሚገኙ ምርጥ አየር መንገዶችን በደንበኞች ምርጫ የሚሸልም ሲሆን የኢትዮጵያ አየር መንገድም ይህን ሽልማት ሲያገኝ ይህ ለሶስተኛ ተከታታይ ጊዜው ነው ተብሏል። በተጨማሪም በአፍሪካ ምርጥ የቢዝነስና ኢኮኖሚ class ያለው አየር መንገድ በመባልም የተሸለመ ሲሆን በፈረንሳይዋ ፓሪስ ከተማ በተሰናዳው በዚሁ የሽልማት መርሃ ግብር ላይ የተገኙት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም ሽልማቱን ተቀብለዋል። የኢትዮጵያ አየር መንገድ በአውሮፓውያኑ 2018 የአፍሪካ ምርጥ የአየር መንገድ ሰራተኞች ስብስብ በሚል ዘርፍ ለሁለት ጊዜ የአህጉሩ ምርጥ አየር መንገድ እንዲሁም የአፍሪካ ምርጥ የቢዝነስና ኢኮኖሚ class ያለው አየር መንገድ በመባል የተለያዩ ሽልማቶችን መቀበሉ የሚታወስ ነው። መረጃውን ያደረሰን የኢትዮጵያ አየር መንገድ ሲሆን ያጠናቀረችው ደግሞ ባልደረባችን ገነት ደንሳሞ ናት። የኢትዮጵያ ቡናና ሻይ ባለስልጣን የ2011 በጀት ዓመት የ11 ወራት የቡና ሻይና ቅመማ ቅመም የወጪ ንግድ 679 ሚሊዮን የአሜሪካ ዶላር ገቢ ማስገኘቱን አስታወቀ። ባለስልጣን መስሪያ ቤቱ በበጀት ዓመቱ ወደ 280 ሺህ ቶን የሚጠጋ የቡና፣ የሻይና የቅመማ ቅመም ምርቶችን ወደ ውጪ በመላክ 977 ሚሊዮን የአሜሪካ ዶላር ገቢ ለማግኘት አቅዶ እንደነበርም ለአዲስ ነገር የዝግጅት ክፍል በላከው መግለጫ አስታውቋል። ይሁንና የኤሌክትሪክ ኃይል መቆራረጥ፣ የኮንቴነር አቅርቦት ማነስ፣ ባለስልጣኑ የሎጂስቲክስ ችግር ያለበት መሆኑ፣ በሻይና በቅመማ ቅመም አምራች አካባቢዎች ላይ የጸጥታ ችግር መኖሩ እንዲሁም ቅመማ ቅመሞቹ የገዢ አገራት የጥራት ደረጃን የጠበቁ አለመሆናቸው በበጀት ዓመቱ የወጪ ንግድ ለመቀነሱ ምክንያት መሆናቸው ተመልክቷል። በመሆኑም በበጀት ዓመቱ የ11 ወራት የወጪ ንግድ በምርት መጠን የ5% በገቢ ደግሞ ከ10% በላይ ቅናሽ ማሳየቱ በመግለጫው ተመልክቷል። ከዚህ ባለፈ ከቡና የወጪ ንግድ መዳረሻ ሀገራት መካከል ከሳውዲ አረቢያ፣ ከአሜሪካና ከጀርመን ከፍተኛ ገቢ መገኘቱን ያመለከተው መግለጫው በቅመማ ቅመም ምርቶች ረገድ ደግሞ ከፍተኛው ገቢ የተገኘው ለህንድ፣ ለሱዳንና ለኢንዶኔዥያ ከተላኩት ምርቶች ነው ብሏል። በተመሳሳይ በሻይ ምርት የወጪ ንግድ ለእንግሊዝ፣ ለኬንያና ለፓኪስታን ተልኮ የነበረው ምርት ከፍተኛ ገቢ ማስገኘቱን መግለጫው አመልክቷል። ዘገባው የባልደረባችን ታምራዊት ወልዱ ነው። ከዚሁ መረጃ ጋር በተያያዘ ኢትዮጵያ በቀጣዩ የ2012 ዓ.ም የቡና ምርቷ 441 ሺህ ሜትሪክ ቶን እንደሚሆን ተነግሯል። በዚሁ ጊዜ ከምታመርተው የቡና ምርትም 240 ሺህ ሜትሪክ ቶኑን ለወጪ ንግድ እንደምታቀርብ ለማወቅ ችለናል። የኢትዮጵያ የቡና ምርትና የወጪ ንግድ በሚመጣው የስራ ዘመን እድገት እንደሚኖረው ያመለከተው የአሜሪካ የእርሻ ልማት መምሪያ መግለጫ ለዚህም የተባይ ክስተት አነስተኛ መሆን፣ የተሻለ ዝናብ መኖርና ሌሎችም ምክንያቶችን ጠቅሷል። ኢትዮጵያ በሚቀጥለው በጀት ዓመት ለአሜሪካ ዋነኛ የቡና አቅራቢ አገር ትሆናለች ያለው የአሜሪካ የእርሻ ልማት መምሪያ ለአሜሪካ የቡና ምርቷን በማቅረብ ተፎካካሪ የሆነችው ብራዚልም በ2012 በጀት ዓመት ምርቷ እንደሚቀንስ አስታውቋል። ከዚሁ ጋር በተገናኘ አሜሪካ በያዝነው በጀት ዓመት 11 ወራት ውስጥ 20,222 ሜትሪክ ቶን ቡናን ከኢትዮጵያ በመግዛት ሁለተኛዋ የኢትዮጵያን ቡና ገዢ አገር መሆኗንና በዚህም 106 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን በላከው መግለጫ አመልክቷል። ዜናው የታምራዊት ወልዱ ነው። አዋሽ ባንክ በስድስተኛው ዙር ከአዋሽ ይቀበሉ ያሸንፉ የሎተሪ ዕጣ 1 ሚሊዮን 253 ሺህ ብር የሚያወጣ ሚኒባስ ለባለ ዕድለኛ አበረከተ። ባንኩ ከታህሳስ 20 እስከ ሚያዝያ 20 2011 ዓ.ም ድረስ ከውጭ ሀገር ገንዘብ የተላከላቸውና ገንዘቡን በባንኩ በኩል የተቀበሉ ደንበኞቹን ለማበረታታት ባዘጋጀው የሎተሪ ዕጣ መሰረት ለባለ ዕድለኞች ሽልማቱን አበርክቷል። በዚህ መሰረትም ባንኩ በመጀመሪያ ዕጣው ሃዩንዳይ ሚኒባስ ለባለ ዕድለኛ ያበረከተ ሲሆን በሁለተኛ ዕጣ ደግሞ እያንዳንዳቸው 148 ሺህ ብር የሚያወጡ ሶስት ባጃጆችን ለባለ ዕድለኞች አስረክቧል። በሶስተኛ ዕጣ ደግሞ ለአምስት እድለኞች የልብስ ማጠቢያ ማሽንና በአራተኛ ዕጣ እንዲሁ ለ10 ባለ ዕድለኞች የውሃ ማጣሪያ ሰጥቷቸዋል። በተጨማሪም አዋሽ ባንክ ከሰኔ 25 2011 ዓ.ም ጀምሮ ሰባተኛውን ዙር ከአዋሽ ይቀበሉ ያሸንፉ የሎተሪ ዕጣ እንደሚጀምር አስታውቋል።